ጠሃራና ውሃዎቹ። ከ14 ምዕተ ዓመታት በፊት ነቢዩ ሰለላሁ ዐለይሂ ወሰለም አዲሱን መንግስታቸውን ይገነቡ ነበር። እዚህ መዲነቱል ሙነወራ እምብርት ላይ የዚህን መንግስት መሰረቶች ከማጠናከር ጎን ለጎን ነቢዩ ሰለላሁ ዐለይሂ ወሰለም የኢስላም መሰረቶችን በሰሐቦቹ ልብ ውስጥ ያንጹ ነበር። ብዙዎቹ ዒባዳዎች በእርሱ ላይ የሚመረኮዙ ከመሆናቸው የተነሳ ከእነዚያ አበይት መሰረቶች መካከል ጠሃራ አንዱ ነበር። ጠሃራ ማለት በአረቦቹ ቋንቋ ከቆሻሻ መጽዳትና መጥራት ማለት ሲሆን እስላማዊው ሸሪዓ ደግሞ ሐደስን ማንሳትና ነጃሳን ማስወገድ የሚል ትርጓሜ ይሰጠዋል። ከሽርክና ከኃጢአቶች ልብን ንጹህ ማድረግ ወይም በቴክኒካዊ ቃሉ ህሊናዊ ንጽህና የሚል ስያሜ የተሰጠው ከሁለቱ የጠሃራ ክፍሎች የመጀመሪያውንና ዋነኛውን ክፍል ይወክላል። የገላን ከሐደስና ከነጃሳዎች ነፃ መሆን ላይ የሚያተኩረው ቁሳዊ ወይም አካላዊ በጠሃራ ደግሞ ሁለተኛውን ክፍል ይወክላል። ገላን ለማጽዳት ከሐደስና ከቆሻሻ ንጹህ ማድረግ የግድ ይላል። ሐደስ ማለት በገላ ላይ ተከስቶ አንድን ሙስሊም ጠሃራ ቅድመ ሁኔታ ወይም ሸርጥ የተደረገባቸውንና ሰላትን በተከበረው ቤት በካዕባ ዙሪያ መዞርን የመሳሰሉና ሌሎችም ዒባዳዎችን እንዳያከናውን የሚያግደው ክስተት ነው። እሱም በተራው በከፍተኛና መለስተኛ ሐደስ በመባል ይከፈላል። መለስተኛው ከሁለቱ መውጫዎች በኩል የሚወጣው ሽንትና አይነ ምድር ሁሉ ነው። ንጽህናው የሚፈጸመው አላህ ሱብሓነሁ ወተዓላ ቁርአን ውስጥ በገለጸው መሰረት ውዱእ በማድረግ መሆኑን ሙስሊም ሊቃውንት በአንድ ቃል ይስማሙበታል። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ እናንተ ያመናችሁ ሆይ፣ ወደ ሰላት በቆማችሁ ጊዜ ወይም ለመቆም ባሰባችሁ ጊዜ ፊቶቻችሁን እጆቻችሁንም እስከ ክርኖች እጠቡ፣ ራሶቻችሁንም በውሃ አበሱ፣ እግሮቻችሁንም እስከ ቁርጭምጭሚቶች ድረስ እጠቡ። ሱረቱል ማኢዳ 6። ከፍተኛው ሐደስ ደግሞ ገላን ሙሉ በሙሉ በሚያጠቃልለው ጀናባ ይወከላል። ንጽህናው የሚከናወነው አላህ ሱብሓነሁ ወተዓላ እንደደነገገው ገላን ሙሉ በሙሉ በመታጠብ ነው። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ የረከሳችሁም ብትሆኑ ገላን የመታጠብ ግዴታ ካለባችሁ ገላችሁን ታጠቡ። አልማኢዳ 6። ከጠሃራ ክፍሎች ሁለተኛው ክፍል ከቆሻሻና ከእድፍ ነፃ በመሆን የሚወከል ሲሆን ነጃሳን ከገላ በማስወገድ ይፈጸማል። አልባሳትም ቦታም እንዲሁ። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ልብስህንም አጥራ። አልሙደሲር 4። በሐዲስም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አንዳችሁ ወደ መስጂድ ከመጣ ጫማዎቹን ይመልከትና ቆሻሻ ወይም የሚያውክ ነገር ካየባቸው መሬት ላይ ይጠራርገውና ይስገድባቸው ብለውናል። ነጃሳን ለማጽዳት ውሃን መጠቀም የግድ ሲሆን እሱም በበኩሉ በሁለት አይነት ይከፈላል። የመጀመሪያው ጠሁር ውሃ በመባል የሚታወቅ ሲሆን ጠሁር ውሃ በነጃሳ ምክንያት መልኩ ወይም ጣዕሙ ወይም ሽታው ያልተለወጠ ሲሆን አላህ የፈጠረበትን ባህሪውን እንደያዘ የሚቆይ ከሰማይ የሚወርድ እንደ ዝናብ ውሃ ያለም ይሁን በረዶ፣ አመዳይ ወይም መሬት የሚፈስ እንደ የባህሮች፣ የወንዞች፣ የምንጮችና የጉድጓዶች ውሃ ያለ ጠቅላላ ውሃ ሊሆንም ይችላል። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ ከሰማይም አጥሪ ውሃን አወረድን። አልፉርቃን። ነቢዩ ሰለላሁ ዐለይሂ ወሰለም የባህር ውሃን በማስመልከት እንዲህ ብለዋል፣ እርሱ ወይም ባህር ውሃው ንጹህ፣ ውስጡ የሚኖሩ የሞተ እንስሳው የተፈቀደ ሳይታረድ ሐላል የተደረገ ነው ብለዋል። ጠሁር ውሃ አገልግሎት ላይ የዋለ ውሃ ውዱእ ካደረገ ወይም ገላውን ከታጠበ ሰው ገላ የወረደ አይነት ሙስተዕመል ውሃ ሊሆንም ይችላል። ጠሁር ውሃ ላይ ንጹህ የሆነ እንደ የዛፍ ቅጠል፣ አፈር ወይም የውሃ ማጠራቀሚያ ዝገት ያለ ነገር ቢቀላቀልበትና ውሃ የሚያሰኘውን ስም በሚያሳጣው ደረጃ ለውጥ ያላስከተለበት ከሆነ ችግር የለውም። ለውጥ በሚያስከትልበትና ከውሃነት ወደ ሌላ ነገር በሚቀይረው እንደ ሻይ፣ ጭማቂ ወይም ሌላ ነገር ከተለወጠ ግን ለንጽህና መስጫነት መጠቀም ትክክለኛ አይሆንም። በዚህ ሁኔታ ውሃ ተብሎ አይጠራምና። ውሃ ነጃሳ ነገር ተቀላቅሎበትም ጠሁር ውሃ ሊሆን ይችላል። ይህም ከባህሪያቱ አንዱንም ያልለወጠ ጥቂት ነጃሳ ከሆነ ነው። ነቢዩ ዓለይሂ ሰላቱ ወሰላም ቆሻሻ ይገባበት የነበረውን የቡዳዓን የጉድጓድ ውሃ አስመልክተው ውሃ ንጹህና ንጽህና ሰጪ ጠሁር በመሆኑ ምንም አያረክሰውም ብለዋልና። ከውሃ አይነቶች ሁለተኛው ክፍል ደግሞ ነጂስ ውሃ ነው። የተነጀሰ ውሃ እንደ ሽንት ወይም በክት ያለ ነጃሳ ስለገባበት ከሶስቱ የውሃ ባህሪያት ጠረኑ፣ ጣዕሙ ወይም መልኩ አንዱ የተለወጠ ውሃ ነው። ይህ በሁሉም ሊቃውንት የጋራ አቋም በኢጅማዕ ነጃሳና የረከሰ በመሆኑ ለንጽህና መስጫነት መጠቀም አይፈቀድም። አንድ ሰው በመሰረቱ ንጹህ ወይም ጣሂር የነበረውን ውሃ ተነጅሶ ይሆን ብሎ ከተጠራጠረ በመጀመሪያ ይዘቱ ላይ በመመርኮዝ ንጹህ አድርጎ ይወስደዋል። እንዲሁም ከመሰረቱ ንጹህ ያልነበረውን ነጂስ ነገር ጣሂር ይሆን ብሎ ከተጠራጠረ በመጀመሪያ ይዘቱ ላይ በመመርኮዝ ነጂስ አድርጎ ይወስደዋል።